ሞጣ ቤትም ሲገባ ልማድ አለ። ሁሉም ቦታ ልማድ አለ። አሁን ሞጣ ቤት ስትገቡ አይ ብሪጅስቶን ሂጂበት፣ እርገጪው፣ ዛሬ ማንን ነው የምንረግጠው? ውቀጭበት፣ እንደዚህ ብሎ ሞጣ ቤት ስትገቡ ያው የታወቀ ነው። እስኪ ቁሚ፣ ዞር በይ፣ ዳሌሽን፣ ጡትሽን፣ አፍንጫ፣ ይሄ የሞጣ ቤት ልማድ ነው። ቴዲ አዋሳም ቤት ስትሄዱ የራሱ አለው። እነንትናም ቤት ሁሉም ቦታ ብቻ የራስ የራሳቸው አላቸው ማለት ነው። እኔ ቤት ስንገባ ደግሞ መጀመሪያ እንትኖቹን በማየት አንድ 30 ደቂቃ 1 ሚሊዮን እስኪሞላ ከዛ በኋላ ነቆራ ነቆር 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 እናደርጋለን። ከዛ በኋላ ደግሞ ጸሎት እናደርጋለን ማለት ነው። ይሄ ሲደረግ እዚህ ውስጥ ያላችሁ ሙስሊሞች ከኔ ጋር የመጸለይ ግዴታ የለባችሁ። እኔ ቤት ስትመጡ ግን እኔ የማደርገውን ስርዓት ሲያስጠላ አትሉ። እኔ እናንተ እንደማከብረው ማለት ነው። ስለዚህ ከፈለጋችሁ ትወጡና መልሳችሁ ትገባላችሁ። ካለበለዚያ ደግሞ ድምፁን ታጠፉትና ዞር ታደርጉታላችሁ ማለት ነው። አለቅ። እዛ ላይ ያለው ሰው ትንሽ የማይፈልግ፣ ይህንን መጸለይ፣ የእመቤታችን ስዕል ማየት የማይፈልግ ምናምን የማይፈልግ በክብር ይወጣና ከዛ በኋላ ስንጨርስ ተመልሶ ይመጣል ማለት ነው። ይሄን የማደርገው እኔ ቃል ኪዳኔ ነው፣ የማደርገው ስለሆነ እዚህ ውስጥ ሰው ይቀየማል፣ ሰው ይጠፋል ምናምን ብዬ አላቆሙም፣ አልደራደርም። እልም ብለህ በአናት ትተከላለህ እንጂ አደርገዋለሁ። እንደዚህ አድርገህ ምናምን ለደንታ ነው። በእምነት ድርድር የለም። እምነቴ ግን ሌላውን በሚነካ መልኩ አይደለም። እሱን አከብርለታለሁ። ዝጉት ድምፃችሁን፣ ውጡ። ያልበለዚያ ደግሞ እኔ እስካደርግ ቆማችሁ ብታየው ምንም የምትጎዱት የለም። ኦርቶዶክሳዊ የሆንክ ግን ከዚህ ከ squad ኡ ውጭ፣ ከአገው ሸንጎ ውጭ፣ ከምናምን ውጭ ግን ኦርቶዶክሳዊ የሆንክ ግን ብድግ ትላለህ፣ ትቆማለህ። እኔ ባላይህ እግዚአብሔር ያይሃል። ስራ ላይ ያላችሁ፣ እየሄዳችሁ፣ መኪና ሹፌር እየነዳችሁ ያላችሁትን ምንም አልላችሁም። እቤታችሁ ውጭ ያላችሁ አያየንም ብላችሁ ብትቀመጡ ይቆምጣችኋል። ነግሬያችኋለሁ። ብድግ ብለን አያችሁ። አሁን ፕሮቴስታንት አልተናገርኩም፣ ካቶሊክ አልተናገርኩም፣ ምን አልተናገርኩም። ኦርቶዶክሳውያን የሆናችሁ ቆማችሁ ከኔ ጋር አባታችን ሆይ ብለን ወደ ዕለቱ አጀንዳችን እንመለሳለን ማለት ነው። ለጸሎት እንነሳ። ዝጉት እናንተ እስቲ ጥበቃዎቹ፣ ጋርዶቹ ዝጉት። አሁን የ comment እንትኑን ዝጉት። ዘጋ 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 ቆልፉ። እነ ጉድ ገርል እነ ትዙ ያላችሁ ዝጉት። ክህነት ያላችሁ ዝጉት። እናንተ ካልዘጋጁት እኔ ዘጋዋለሁ እንግዲህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም ያዋለ አምላክ በሰላም ያሳድረን። መሐሪ አምላክ ይማረን ይቅር ይበለን። አንድም ሁለትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ያለ አምላካችን በመካከላችን ይገኝ። ለእኔ ለምናገርበት አንደበቴን ይክፈትልኝ፣ እውቀቱን ጸጋውን ይስጠኝ። ለእናንተም ለምትሰሙት እንዲሁ ዓይነ ልቦናችሁን ይክፈትልን። እኔ በማስተላልፈው መልእክት በምናገረው ነገር ከአንደበቴ ሐሰት እንዳይወጣ፣ ከአንደበቴ ውሸት እንዳይወጣ፣ እውነትን ብቻ እንድመሰክር ያድርግልን። ድሃ ተበደለ፣ ፍርድ ተጓደለ ብዬ የምመሰክር ያድርግልኝ እግዚአብሔር አምላክ። የምንሰማውን በሙሉ፣ እዚህ ውስጥ ያለነውን በሙሉ፣ ሌሎችም ከዚህ በኋላ ይሄ ቅጂ ተቀድቶ የሚደርሳቸው በሙሉ በሚሰሙት ነገር ከእውነት ጋር እንዲቆሙ ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። የተጨቆነ የተገፋውንና አልሞትም አልገደልም አልጠፋም ብሎ የጫካ የገባውን ኃይል እግዚአብሔር ጉልበት፣ አቅም፣ ድልን ያጎናጽፍልን፣ ከዳግም ሞት ከስደት ይጠብቅልን። እግዚአብሔር አምላክ ድልን ኃይልን ለወንድሞቻችን ለእህቶቻችን ይስጥልን። ሀገር እየገደሉ ሕዝብ እየገደሉ ያሉትን እግዚአብሔር ያስታክስልን፣ ያስተንፍስልን፣ ከእግራቸው በታች ይጣልልን። በሰላም ያዋለን።
ያስመሸን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። መተናል መተናል። እንግዲህ አሁን በንግግራችን መሰረት እንዳለ ሰው ልክ የእመቤታችን ስዕል ሲነሳ እሷን መመልከት እሷን መስማት ከኔ ጋር በሃይማኖት አንድ አይደለንም፣ ይህን ጸሎት ማየት መስማት አንፈልግም ያሉ በሙሉ ውልቅ ብለው ወጥተዋል። አሁን ተመልሰው ይገባሉ ማለት ነው። እንዲህ ነው ተከባብሮ መኖር እንጂ በመሳደብ በማለት አይሆንም ማለት ነው። እና ገባ ገባ በሉ። ዛሬ ስለ ቀበሮ ነው የምናወራው። የቀበሮውን እንግዲህ ዛሬ ጽፌ ነበር። እዛ ላይ እናንተ አስተያየት ስጡ ብዬ ነው እኔ ወደዚህ የመጣሁት። ምን እየሰጣችሁ እንደነበረ በእውነት የት እንደደረሳችሁ ምን እንደደረሳችሁ አላወቅኩም። ግን ዛሬ ስንት ሰው እንዳነበበው እስቲ አሁን አይቼ እነግራችኋለሁ። የዛሬው ርዕሰ አንቀጻችን በጣም ግሩም ነበር፣ እንደ ወትሮ ማለት ነው፣ እንደ ሁልጊዜው በጣም ልዩ ነበር። በዚህም ምክንያት ከጻፍኩት በኋላ ያነበበው ሰው፣ እስካሁን ርዕሰ አንቀጹን ያነበበው ሰው ብዛቱ በጣም የሚገርም ነው። 25,700 ሰው አንብቦታል። 25,700 ሰው ርዕሰ አንቀጹን አንብቦታል። 21 ሰው ብው ብሎ ተናዷል። በርዕሰ አንቀጹ ብው ብሎ ተናዷል። ፊቱን ክስክስ አድርጎ ቀይ ሆኖ እንደምትመለከቱት ብው ብሎ ተናዷል። ግን 25,700 ሰው አንቧል። 427፣ 420 433 ሰዎች ደግሞ እናመሰግናለን ብለው እግዚአብሔርን አመስግነዋል። 17 ሰዎች ደግሞ ጣ ብለው ገጭተዋል። 13 ሰዎች ደግሞ እንደለመዱት የአንዲት እርግብ የወይራ ዝንጣፊ አስይዘው ሄደዋል። 10 ሰዎች ደግሞ እሳት ተቀጣጠለ፣ እሳት እሳት ነደደ፣ እሳት ብለዋል። እነዚህ ፕሮቴስታንቶች ይመስሉኛል። ብዙ ጊዜ እዛ church ነው እሳት እሳት የሚለው፣ ወይም ደግሞ እሳት አደጋ ሰራተኞች ሊሆኑ ይችላል ስገምት ማለት ነው። እነዚህ ስገምት እንደዚህ እሳት የሚለቁት ሰዎች ያው ፕሮቴስታንቶች ጋር ነው ብዙ ጊዜ እሳት እሳት የሚለውና ወይም ደግሞ እሳት አደጋ የሚሰሩም ሊሆኑ ይችላሉ። ወይም ደግሞ ማድ ቤት የሚሰሩ ሊሆኑ ይችላሉ። እሳት ለእሳት ቀረብ ያሉ። ዋንጫ የሰጡ ሰዎች አሉ። እነዚህ ወይ ስፖርተኞች ናቸው ወይ እግር ኳስ ወይ ሯጭ ወይ ምናምን ናቸው። እነሱ እንትን ናቸው። ሌሎቹ ደግሞ አራት ሰዎች ስቀዋል። ፍርስ ብለው ስቀዋል። የሳቁት ሰዎች የላይኛውም የታችኛውም ጥርሳቸው ያልወለቀ ነው። አራት ሰዎች ብቻ ይሄ ነው። 22ቱ ሰዎች ስም ዝርዝር አልጻፈልኝም እንጂ ብው ብሎ የተናደዱት እነዚህ ቀበሮዎች ናቸው። ስከፋፍላቸው 22 ናቸው። ቀበሮ ናቸው። ያረጁ ቀበሮች አሉ። ከደርግ ጊዜ ጀምሮ የነበሩ ቀበሮዎች አሉ። ከዛ በኋላ ደግሞ ከቀበሮ እነዚህ ደግሞ በኢህአዴግ ጊዜ የነበሩ ቀበሮዎች የሚታዩኛል እዚህ 22 ውስጥ የቅንጅት ውስጥ ነን ምናምን የ fake Ethiopianist ኦች አሉ እዚህ ውስጥ በጣም አያቸዋለሁ። እንደገና ይሄ ጎንደር ያለው የፖለቲካው ቅማንት የትግሬ ዲቃላው አለ ይታየኛል። ወደ ሰባት ሰዎች ይታዩኛል። አንድ ሁለት፣ አዎ እነሱ ይታዩኛል። እንደገና ይሄ አገው ሸንጎ አለበት እዚህ ውስጥ 22 ውስጥ። እዚህ ጋር ደግሞ የወሎ ህብረት የሚባለውም አለ። ብቻ 25,700 ሰው አይቶት ያው እንትን ብሏል። ከዛ ውጪ comment ኡን ስጡ ስል 77 ሰው ደርሷል። እንግዲህ አሁን ማየት አልችልም። እነ እንድሪስ የሚባል comment የሚሰጥ አለ። Comment ኡን ከጻፍኩት በኋላ በጣም እሳት የሆነ በጣም በጣም ማደንቀው ልጅ ነው። እዚህ እየሰማኸኝ ከሆነ አክብሮቴ ይድረስህ። እስቲ መቼም ዛሬም አንተ የምትጽፈው የሚገርም ነው። እስቲ ላንብብላችሁ የኢድሪሲን። አማራ አብሎ ጀመረ comment ኡ ስር ማለት ነው። ይሄ የእኔ ርዕሰ አንቀጽ ላይ የሚጻፉ comment ኦችን ጽፋችሁ መጽሐፍ የሚወጣው ነው። Comment ኡ በራሱ የበሰለ የበሰለ ነው የመጣው። ምክንያቱም እነ ሀብታሙ በሻ እነ ዮኒ ማኛ ምና ያሉበት አይደለም። አውርቶ አደርና ዝም ብሎ IQ ዋቸው ትንሽ ዝቅ ያለ ምናምን አይደለም ያለበት፣ እዚህ ከፍ ያለ በቃ የገባው ምናምን ሰው ነው ያለበት። እና comment ኡን ከጦማሩ የሚልቅ comment ኦቹን እንድታነቡ ጋብዛችኋለሁ። የኔ ጦማር የኔ ቤት ለአውርቶ አደሮች የሚሆን አይደለም፣ መጻፍ ለሚችሉ ለእነሱ የሚሆን ነው። ለምሳሌ ወንድም ዘርዓ ያዕቆብ አሁን እንደዚህ ጻፍ ብለው አይችልም፣ አይችልም። የኤርትራ ትግርኛ ወይ የሀገር ቤት ትግርኛ ወይ ከምን የተቀላቀለበትና ምናምን ነው ብሎ እንኳን አንድ ቀን ጽፈው ሲሰጡት ብዙ ግድፈት አለው። ፀሐዩ ጸየቱ እንደሆነ፣ ጸሎቱ ጸየቱ እንደሆነ፣ ስራና የትኛው ስራ ሰ እንደሆነ፣ እሳቱ ሰ፣ ንጉሱ ሰ፣ ሐመሩ ሀ፣ ሀሌታ አያውቁትም። በእውነት በጣም ምስኪኖች ናቸው። ግን ለአማራ እንታገላለን ይላሉ እና በወሬ አይደለም። በእውነት በጣም የሚገርሙ የሚገርሙ እንትኖች ያሉበት ነው። እግረ መንገድ ልጠቁማችሁ ይሄ ነው። እንድሪስ እንዲህ ብሎ ጻፈ። አማራ በአማራነቱ ብቻ ተደራጅቶ ሀገራዊ፣ ቀጠናዊና ዓለም አቀፋዊ አጋሮችን ማፍራትና ደጋፊዎችን ማሰባሰብ ይችላል። የዛሬው የዘመዴ ርዕስ አንቀጽ አንኳር ነጥብ ይህ ነው። ይህን መሪ ሀሳብ የሚቃወሙ ካሉ እስቲ ይገለጡ። ላለፉት 50 ዓመታት የተከናወነውን አማራ ጠል የሴራና የተንኮል አዙሪት ደጋግመን ዘርዝረናል። ለመሆኑ ኢህአፓ የሚባል እስከ ዛሬ ድረስ በኢትዮጵያ ፖለቲካ ውስጥ አንድ ፍሬ ላያፈራ ዝም ብሎ የሚንከላወሰው ለምን ይመስላችኋል? ብርሃኑ ነጋ የተባለ የአሜሪካ ተላላኪ በየጊዜው ስሙን እየቀያየረና በአሜሪካ የሚሰጠውን አማራን አመንምኖ የመግደል ተልዕኮ በፖለቲካ ፓርቲ ሽፋንና በስልጣን ሽፋን ያለ እረፍት የሚከናወነውን ለምን ይመስላችኋል? የብርሃኑ ነጋ አሜሪካ ተላላኪነትና የአንዳርጋቸው ጸጋ የእንግሊዝ ጉዳይ አስፈጻሚነት በአማራና በኢትዮጵያ ስም የመጨረሻው ግቡ ምንድን ነው? ዛሬ የአማራና የፋኖ ትግል የበሰለ የወይን እርሻ በሆነበት ሰዓት ልደቱ አያሌው ወደ ኢትዮጵያ የሚመጣው ምን ሊያደርግ ነው? ፋኖ እንደሆነ ልደቱ አያሌውን አንቅሮ ተፍቶታል። ሀገሬ ልግባ ብሎ ከሆነ ልደቱ ወደ ኢትዮጵያ መምጣት ይችላል። አሜሪካ ግን ልደቱ አያሌውና ገዱ አንዳርጋቸውን ከይልቃል ጌትነትና ከመዓዛ መሐመድ ጋር እንደ ጃዋር መሐመድና ሕዝቅኤል ጋቢሳ ልታደርጋቸው ከሆነ ትልቅ ስህተት ነው። ምክንያቱም አንደኛ፣ የምርጫ 97 ሁነቶችና ምርጫ 97ን ተከትሎ የተፈጠሩ ድብቅ ተልዕኮ ማስፈጸሚያ ስልቶች። ከምርጫ 97 በኋላ የኢትዮጵያ ፖለቲካ የሚዘወረው በአሜሪካ ነው። ያፈጠጠ ያገጠጠ እውነት ስለሆነ ብዙ ምርምር አያስፈልገውም። ገዢውም ይሁን ተቃዋሚ የፖለቲካ ፓርቲዎች በሙሉ ተጠፍጥፈው የሚሰሩትም ሆነ የፖሊሲና ስትራቴጂ አቅጣጫ የሚሰጣቸው ከአሜሪካ ነው። ከዚያ የፖለቲካ ስልጣን በዙርና በወረፋ ይደርሳቸዋል። ገዢው ፓርቲ controlled ruling party፣ ተቃዋሚዎች በሙሉ controlled opposition parties ናቸው። እነዚህ የፖለቲካ ቡድኖች ከአሜሪካ በሚሰጣቸው አቅጣጫ መሰረት የተለያዩ የሴራ፣ የነውጥ፣ የጭፍጨፋ ተልእኮችን እየተገበሩ በወረፋና በፈረቃ የፖለቲካ ስልጣን ይረከባሉ። በመሃሉ ግን የተለያዩ ድብቅ ነውርና ጸያፍ ልምዶች በግለሰብ፣ በማህበረሰብ ደረጃ ተፈጻሚ ይሆናሉ። የአንዱ ነፃ አውጪ የሌላውን genocider ይሆናል። በማህበረሰቦች መካከል ለትውልድ የሚተርፍ ቂምና ቁርሾ እያስቀመጡ በመሄድ ሀገር ማፍረስ፣ ነባር እሴቶችን ማፈራረስና ማጥፋትን ያስከትላል። ሁለተኛ፣ የአማራ እና የፋኖ ትግል መዋቅራዊ በሆነ መንገድ አቅጣጫና ግቡን እንዲስትና እንዲጨናገፍ ያደርጋል። እስክንድር ቅል ራስና ጋሻ ጃግሬዎቹ በዶላር ተገዝተው በአማራ ትግል ውስጥ ግብዳና ግድንግድ ቀበሮች ይሆናሉ። እነ አበበ በለው፣ እነ ሽመልስ አበራና ታማኝ በየነ ያሉ የኢትዮጵያ ቮሎዲሚር ዜሌንስኪዎች ሄልሲንኪዎች ከአማራ ትግል ገለል ቢደረጉ መልካም ነው። ቅዱሱ የአማራ ትግል የዳንኪረኞች መፈንጫ አይደለም። በመጨረሻም ዩጋንዳና እስራኤል ያሉት የባልፎር Declaration ተወካዮችና ጉዳይ አስፈጻሚዎች በከፍተኛ ጥንቃቄ ሊመረመሩ ይገባል። በበኩሌ በአሁኑ ወቅት አደገኛ ቀበሮች የምላቸው በዩጋንዳ ያሉት ባልፎር Declaration ጉዳይ አስፈጻሚዎችን ናቸው። ልጅ ተድላ መላኩ ከነመከታው ጋር የተጣበቀበት ዋነኛ ምክንያት ምንድን ነው? ልጅ ተድላ መላኩ አማራ በአማራነቱ ብቻ ተደራጅቶ ለድል እንዲበቃ እየታገለ ነው እንዴ? እስቲ መርምሩ። አበበ በለውና ሀብታሙ አያሌው ባልፎር Declaration ጉዳይ አስፈጻሚዎች ከሆኑ ካልሆኑ በቀር ሸዋ ላይ ያለውን ጥላቻ ከምን የመነጨ ነው? የሸዋ ነገር እንዲህ በቀላሉ የሚታለፍ አይደለም። ሸዋ የሀገር እምብርት፣ ሸዋ የሀገር ካስማ፣ ሸዋ የሀገር ዋልታ፣ ሸዋ የእምዬ ምኒልክ መናገሻ፣ ሸዋ የኢትዮጵያ ትንሣኤ መነሻ፣ ሸዋ የድል ፋና፣ ሸዋ የአሸናፊዎች መዲና ይሆናል። ይኸው ነው። ውድቀትና ሞት ለሃይማኖት ጠላቶች፣ ውድቀትና ሞት ለአማራና ለኢትዮጵያ ጠላቶች። እንድሪስ፣ እንድሪስ፣ ለእንድሪስ ወዳጄ፣ እኔ comment ኡን ሳነበው ራሱ እየጮኩ ነው የማነበው፣ እየጮኩ። ሁልጊዜ ርዕስ አንቀሴን ጠብቆ ተዘጋጅቶ አንብቦ አድቅቆ ይጽፋል። እንድሪስ ወንድሜ ማለት ነው። እንዴት አባቴ እንደማደርግ አላውቅም፣ ግን ሌሎቹም ያው ጽፈዋል። ደግሞ የኔ ቦታ እንደምታውቁት የኔ page እኔ ብቻ ተናግሬ ሌሎች ብቻ ተናግረው የሚቀሩበት አይደለም። ጨዋ የሆነ፣ ስድብ የሌለበት፣ ድብን አድርጎ የሚቃወም ተቃዋሚም ካለ በጨዋ ደንብ ሀሳቡን ያሰፍራል ማለት ነው። እውነትና ተፈጥሮ የሚባል አንድ ሰው ደግሞ አትቦልከኝና ሀሳብ አትፍራ ብሎ ጀምሯል። እኔ ልፈራው? በተደጋጋሚ ቦልከኸኛን ይላል። ን ነው የሚለው፣ ልን አያውቃትም። ቦልከኸኛን ካለ ያው አማራ እንዳልሆነ ይገባቸዋል ማለት ነው። ዲያስፖራው መነቃቃት ሲጀምርና ዓለምን ሲያጥለቀልቅ ዘመዴ ዳግም ለምን ቅር አለው አለ። እኔ ቅር ብሎኝ ማለት ነው። መምህር ዘመድኩን አንድ የአማራ መሪ ወይም ተቋም ወደፊት ሲመጣ ዳዴ ማለት ሲጀምር ቀድመህ በረቀቀ ስልት አናቱን የምትለው ለምንድን ነው አለኝ። ለምሳሌ በየተራና በየተለያዩ ጊዜያት የፋኖ መሪዎችን ስብዕና በማራከስ በማንቋሸሽ፣ ለምሳሌ የዘመነን አለ፣ የዘመነን፣ የእስክንድርን፣ ያሰግድን፣ የመከታውን፣ የምሬን አለኝ በእውነት። ሁለተኛ አደረጃጀትን በተመለከተ የፋኖ በሁሉም የፋኖ አደረጃጀቶች በሙሉ ድምፅ የተመሰረተውን የአማራ ፋኖ ህዝባዊ ድርጅት የእስክንድር ድርጅት በማለት። ሶስተኛ፣ okay፣ tap tap አድርጉ። ክስ መጥቷል፣ ክስ መጥቷል። እድሜ ለወንድማችን ኮዶ አሞልቻለሁ። Tap tap፣ ውስጥ ያላችሁ ወደ ውስጥ ግቡ፣ ወደ ውስጥ ግቡ። ዛሬ ጉድ ነው የምታዩት። 3000 ሰው ግባ፣ ግባ፣ ጠቅ አድርገህ ግባ። Tap tap አድርጉ፣ እዛ copy link share አድርጉ። ሊያቋርጡት ነው። በፍጹም የእኔ page ተቃውሞም ካለ ደጋፊም ካለ በጨዋ ደንብ እንደዚህ ያምጣ። ራሱ ህዝቡ ይመዝን እንጂ እኔ ምን አገባኝ? እንደ ዳንኤል ክብረት ራሴ ተፍቼ በር ዘግቼ በጨጓራ በሽታ አልጣችሁም። ሰው ሲናገረው ሲጽፈው ይወጣለታል። ግን በባለጌ በዚህ እናትክ እንደዚህ ትሁን በሚል አይደለም። በጨዋ ደንብ እንደዚህ መቃወም። እሺ፣ ሶስተኛ እዞችን የዶላር እዝ በማለት ፋኖችን ተራ ተራ በገንዘብ የሚሸጡ የሚለወጡ ናቸው ማስባል። አራተኛ መከፋፈል። አንተ በማትደግፋቸው አደረጃጀት ውስጥ ባሉ ምንም አይነት የፖለቲካ እውቅና በሌላቸው ግን ለህልውናቸው ሊታገሉ በወጡ ፋኖች ላይ በማዝመትና በማገዳደል ወንድማማቾችን ደም በማቃባትና ትግሉ እንዲጓተት በማድረግ አለ። አምስተኛ ፋኖ በክረምት ለድሮን በማይመች የብልጽግናን ሰራዊት እንዳይመታ ተራ በሆነ አጀንዳ ወጥሮ በማሳለፍ ዛሬ ላይ ለድሮን ጥቃት እንዲጋለጡ ማድረግ አለ። ስድስተኛ ዲያስፖራ ያለውን ከፍተኛ አቅም እንዳይጠቀም በመከፋፈል silent mode ላይ እንዲቀመጥ በማድረግ ምንም እንኳን አሁን መነቃቃቱ ቢጀምርም አለ። ሰባተኛ ከሌሎች የአማራ ጋዜጠኞች ጋር እልህና ፉክክር ውስጥ በመግባት ዳፋው ወደ ፋኖች እንዲጋባ ጥረት በማድረግ። ስምንተኛ በአማራ መካከል ልዩነት ሲፈጠር በውይይት የማይቻል አድርጎ ገጽታውን